ግልጽ ነው። በዒዱ ቀን ሳይንስ አረኩባችሁ መሰለኝ። ምን ለማለት ነው የፈለግኩት? ቁርአን ኩለማ ተዓመልተሁ ባስተነተንከው ልክ ስጦታ ይሰጣል። ይሄ ትክክለኛ ዋናው ተፍሲሩ ቅድም ያልኳችሁ ነው። ግን ይሄም አለ አሉ ዑለማዎቹ። ፈማ ፈውቀሃ አላህ እንዴት የበቀራ ምዕራፍ የጉንዳን ምዕራፍ ይላል ብለው ሲያሽሟጡ ምንድን ነው ይሄ አለ። በትንኝ እሷም ላይ ባለው ድቃቃ እንስሳ ምሳሌ መስጠት እችላለሁ አለ። አላሁ አክበር። ንያ የምን መሰላችሁ? ንግግሬን ስቋጨው ቁርአን ጋር relationship እንፍጠር። ቢያንስ እንቅራው፣ መጀመሪያ ለማስተንተን እንጣር። አላህ ምን እያዘዘን ነው ብለን ትንሽ እናስተውል። ብዙዎቻችን የምናቀርበው አንድ አቤቱታ አለ። ቁርአን እቀራለሁ ማስተንተን አልቻልኩም። Even አንዳንዴ ቁርአኑ ስሜት አይሰጠኝም፣ ዝጋው ዝጋው ይለኛል እንላለን አይደለም? እየቀራችሁ ስልክ ሲደወል ወዲያውኑ እዚህ ጠቅ ነው እያነበብን አይመስልም። እብኑ ተይሚያ ግን ምን ይሉናል መሰላችሁ? እብኑ ተይሚያ ረዲየላሁ ዐንሁ ቁርአን እየቀራ ውስጥ አልገባ ብሎ ድርቀት ከተሰማ ደግመህ ቅራው፣ አሁንም እንዳለ ድገመው፣ እየታከምክ ነውና ይላል። አንድ ሰው እጁ ይቆስላል አይደል? ግልጽ ነው። አልኮል ብትቀባው ያቃጥላል፣ ግን እየዳንክ try it። ከጥረት ወደ መጽዳት ትመጣን። ያኔ ቁርአን ቀርታ አትጠግብም። ተደቡርን ሶላት ላይ ለማምጣት ትግል ይፈልጋል። ከዛ ነው أحد السلف ምን ይላሉ? የሶላትን ተደቡር ለማምጣት 20 ዓመት ደከምኩ ይላሉ። ከ20 ዓመት በኋላ ለ20 ዓመት استمتعت به ሶላትን enjoy አረኩት ይላል። ልፋት አለ የለው? እስኪመጣልህ ድካም አለ። ለፍተህ ለፍተህ ግን password ኡን ታገኘዋለህ። ያኔ ሶላት ይጣፍጣል። رجل معلق بالمساجد ውስጥ ትገባለህ። ገና ሳይታዘን ሶላት ይናፍቃል። ቁርአንን ቀርተህ መርካትን ትናፍቃለህ። የቁርአን ሰዎች እንሁን እላለሁ። አላህ በሰማነው እንጠቀም ያድርገን። እንወዳችኋለን፣ እናከብራችኋለን። ስለ ዒልም የምናወራበት መድረክ ሌላ ጊዜ ሰፊ ሰዓት ተይዞ ነው። ስለ ቁርአን ትንሽ ብለናል። አላህ ከቁርአን ተጠቃሚ ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።